ያላችሁ ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ወዳችሁ ማክብራችሁ ተመልካቾች ሁሉ ነገር ሰላም ነው። አሸይና አቻይና የሆነላችሁ እንግዲህ ዛሬ መጥተንላችኋል። ቻናል ወዳችሁ መርጣችሁ ፈቅዳችሁ ለመመልከት ስለምትመጡ ከለእናንተ ያለኝን ጥልቅ ክብር ለመግለጽ እወዳለሁ። እንግዲህ ዛሬ ሚዛን ይዤ መጥቻለሁ። ሚዛኔ ተቅለብልበ የመጣ ልጅ ያሬድ ነው። እንደምታውቁት ሰሞኑን ልጅ ያሬድ በታቦት ጉዳይ ላይ እንደገና አፉን ከፍቷል። ሰሞኑን እንደምታውቁት ነው። ለዚህ ለልጅ ያሬድ ታቦት ለዚህ የትም የትም ዘረዘረ ኦሮሚያ ምናምን ብለህ አንድ አፉ የከፈተ እሱ የተናገረው ጸያፍ ስድብ፣ ጸያፍ ስድብ እኔ ደግሞ አልፈልግም። ነገር ግን ተረጋጋ ለማለት ግን እፈልጋለሁ። እንግዲህ እናንተ እንደሰማችሁት ልጅ ያሬድ የመጨረሻ ጸያፍ የሆነው ነገር ለዚህ ለታቦቱ ተናግሯል። ተረጋጋ ራስታማን፣ ራስታማን፣ አንተ ፀጉር ስላንጨባረርክና በሞተር ሳይክል ስለሄድክና ጫት ስለቃምክ ራስህ እንደ አራዳ፣ እንደ ምሁር፣ እንደ አዋቂ፣ እንደ አክቲቪስት ልትቆጥር ትችላለህ። ተረጋጋ እባክህን፣ እያበድክ ነው። እባክህን ልጅ ያሬድ የምትናገረው ነገር ለየው፣ ለየው። በእርግጥ ዘንድሮ ወንዱ በዝቷል፣ ኢትዮጵያ ውስጥ ወንዱ በዝቷል፣ አዋቂው በዝቷል፣ አክቲቪስቱ በዝቷል፣ ፖለቲከኛው በዝቷል፣ እኔን ስሙኝ ባይ በዝቷል። እባክህ ልጅ ያሬድ ጆሯችን እንደነቆረ፣ ጆሯችን እንደነቆረ፣ በእናትህ ጆሯችንን የዓለም ፖለቲካ ያደነቁራል፣ የጁንታ ወሬ ያደነቁራል፣ የአሜሪካ የአውሮፓ ጆሮ ያደነቁራል፣ የኑሮ ውድነት ያደነቁራል። አንተ ደግሞ ተጨማሪ አደንቃሪ መጣህብን። ተወን እሺ። በግድ ሳቅ የለም። በቃ አንስቅም ካለ ህዝቡ ተወ። በቃ በብስጭት ተነሳስተ፣ በእልህ ተነሳስተ፣ በንዴት ተነሳስተ ለምን አትስቁልኝም ብለህ ደግሞ ርዕስ ልሁን ጉዳይ ልሁን ስለኔ አውሩ እኔ ነኝ የዚች አገር ጉዳይ ብለህ አትነሳ። እቺ አገር በጣም ብዙ ጉዳይ አላት። ዋ እንኳን ለእንዳንተ አይነት ጨበራ ጩርጩራ ለመሰለ ቆርተህ እኮ አሁን ኢትዮጵያ እኮ ስንት ስንት ችግር አለች። ስንት ችግር ያለበት አገር ነው። አሁን አንተ በግድ ለምን አትሰሙኝ ካልሰማችሁኝ ሙቼ እገኛለሁ አይነት ውስጥ አይልስ ተው ተው። እንደገና ለዚህ ለኦርቶዶክስ፣ ኦርቶዶክስ እኮ አገር ነች። ጠቅላይ ሚኒስትር ያለን አልሰማህም እንዴ? ኦርቶዶክስ ጠቅላይ ሚኒስትር ቢናገርም ባይናገርም እኮ በዓለም በመቶ በሺዎች የሚቆጠሩ ሳይንቲስቶች እኮ አጥንተው ተመራምረው ዛሬ ኢትዮጵያ ከምትኮራበት አብዛኛው ቅርሶች እኮ ኦርቶዶክስ ቤተክርስቲያን ነች ጠብቃ ያስቀመጠች። ስለዚህ ለእንዳንተ አይነት ጨበራ ጩርጩራ አፉ ሞልተው አፉ ሞልተው ከጫት የተረፈ አፍህን ከአረቄ የተረፈ አፍህን ለቤተክርስቲያን ላይ ከፈትክ። ኧረ እባክህ ስለ ጉልበት አምላክ ማንን ተማምነህ ነው? ማንን ተማምነህ ነው? ልጅ ያሬድ አንተ ጨበራ ጩርጩራ የመሰለ ፀጉር አንተ ኧረ እባክህ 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 ሰው እንዲህ ተናገረ ብለህ ሰው ከዛ ሰው የሰው አፍ ለመቁጠር ነው አይደለም። አንተ እንደዛ አይደለም የሚያምርብህ። አንተ የሚያምርብህ ምንድን ነው? ያቺ ጨዋታ ቆመ አድርጎ የሰፈር ወሬ ስታወራ፣ የጀበና ቡና ስታወራ፣ ስለ ሴቶቹ ስታወራ፣ ስለዛ ስለ መጠጥ ቤት ስለ night club ስታወራ እንዴ እንደዚህ ነው እንደ ልጅ ያሬድ አንተ ፍየል ከመድረሳ ቅጠል መበጠሳ አንተ ለዚህ ለዓለም ሕዝብ በሙሉ እዚህ ተመራምረ ያልደረሰበት ጥልቅ ምስጢር ያለባት ቤተክርስቲያን በእንዳንተ አይነቱ አፉ ሊከፈት ኧረ እባክህ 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 አክቲቪስት አክቲቪስት ነው አክቲቪስት ነው ካታሊስት ነው የሆነ መቼም ዘንድሮ እኔ ገረመኝ። እዚህ ሀገር ላይ ያልነበረ ወንድ ያልነበረ ጀግና ከየት እንደመጣ ፈሰሱብን። ጀግኖች ፈሰሱ። በቃ እኔ ነኝ አንበሳ፣ እኔን ስሙኝ፣ እኔ ነኝ አክቲቪስት፣ እኔን ስሙኝ፣ እኔን ስሙኝ፣ እኔን ስሙኝ። ኧረ እባካችሁ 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 ስንት እንግድ እንስማ፣ ስንት እንግድ እንስማ። ኧረ እባካችሁ ተረጋጉ። ደግሞ አሁን ልጅ ጨበራ ጩርጩራ ኧረ እባካችሁ ቤተሰቦቹ ደግሞ ቢያንስ እሺ አይቃም አልልም እኔ እንግዲህ ከአቅም በላይ ከሆነ መቃምን ይቃም፣ አረቂ ግን አይጨመርም ጫት ላይ ጭራሽ ጨርቁን ጥለህ ነው የምትሄደው። እውነት ነው የምልህ የገንዛ አካልህን ፍለጋ ትገባለህ። እጁ የት ነው ያለው እግሩ የት ነው ያለው ብለህ እንትን ትላለህ። ስለዚህ በፈዘዘ በደነዘዘ ጭንቅላት የምትናገረው ነገር ለከት እና አትናገር አልልም። ምክንያቱም አንተ አትናገር ብዬ ለማን ፈቅጄ ለማን ልከለከል ነው? አገር ሁሉ ወሬ ብቻ ነው፣ ፉተታ ብቻ። አገር በሙሉ ድፍን አገር፣ ድፍን አገር ማለት ነው። ስለዚህ አትሳደብ፣ አትሳደብ። በአንተ አይምሮ በአንተ ጭንቅላት አፍሪካ እኮ የአፍሪካ ትልቅ ታሪክ ያለው ኢትዮጵያ ውስጥ ነው። ታውቃለህ አይደለም? ለዚህ ለኢትዮጵያ ትልቅ ታሪክ ደግሞ ትልቅ አስተዋጽኦ ቀኝ እጅ ከሆነች ደግሞ አንደኛ ኦርቶዶክስ ቤተክርስቲያን ነች። እንደምታውቀው ነው እንግዲህ ዓለም ሁሉ የሚደነቅበት ለዚህ ለታቦተ ጽዮን አቅፋ በቅፏ ይዛ ያለችን ለዚች ለኦርቶዶክስ ቤተክርስቲያን ነች። ምናልባት ስለምን እያወራ እንደሆነ ላይገባ ይችላል። ከወረቀት የተፋታ፣ ከእውቀት የተፋታ፣ ከጫት የተታረቅ፣ ከጫት የተስማማ ስለሆንክ ምን እያወራ እንደሆነ ላይገባ ይችላል። ግን አንብበው እስቲ የዓለሙ ታሪክ፣ ለዓለሙ ታሪክ በፍጹም በፍጹም ሊያምነው የማይችል ላሊበላ እኮ እንዴት ነው? እንዴት ተቆፈረ? በዚህ እንዴት ወደ ውስጥ ገቡ? አፈሩን በምን አወጡት? ለዚህ አለቱ በምን ፈለፈሉት? የተፈለፈለ አፈር የት ገባ? ፈረንጆች እኮ ጭንቅላታቸው ብዥ እስከሚል እኮ ነው ላሊበላ ሄደው የሚጠይቁት። ኦርቶዶክስ እኮ አገር ነች። እውነቱ ለመናገር እኮ ነው። እውነቱ ለመናገር እግዚአብሔር በሚያውቀው ዓለም በተረዳው ዓለም እኮ ያውቃል እኮ ለዚህ የሚገርማችሁ ነገር። ስለዚህ በማይዳሰሱ ቅርሶች፣ በሚዳሰሱ ቅርሶች ኢትዮጵያ ካላት ትልልቅ ቅርሶች ውስጥ ለኦርቶዶክስ ቤተክርስቲያን ብዙ አስተዋጽኦ ያደረገች ነች። ስለዚህ እንዳንተ አይነቱ ከጫት የመለሰ እስቲ ጫት የቃምክበት መጀመሪያ ምላስ እንትን ለጥርስ በርሽ እስቲ አፍ ስትከፍት ራስህ እንዴት እንደሚዘገነን አብናረጋይ እኔ ለአንተ ዘገነነኝ። በቃ ሰፈሩን ለየው፣ ቦታ ለየው እንዴ። ልክ ነው። አሁን አንተ የከተማ ውስጥ አርበኛ ለሸኔ አርበኛ ልትሆን ትችላለህ፣ ለጅንታ አርበኛ ልትሆን ትችላለህ። ምንም ሆነ ምንም አንሰማህም እኮ ነው የምልህ ያለ እብድ ነው ለኢትዮጵያ ሕዝብ አሁን ባለበት ሁኔታ እብድ ነው፣ አይሰማህም ነው የምልህ። እንኳን ለእንዳንተ አይነቱ ጨበራ ጭርጭራ ፀጉር ቀርቶ ጨበራ ጭርጭራ ስሉ ጨበራ ጭርጭራ በጣም የሚያምር አገር ነው። ግን በሰው ፀጉር አሁን ጫካ የሚመስል ፀጉር የያዘ ሰው የማይመሳሰል ያመሳሰልኩት ለዛ ብዬ ነው እንጂ ጨበራ ጭርጭራማ ዓለም ገነት የመሰለክ ነው። ገነት ገነት የመሰለ አገር ነው። እና ወደ አንተ ጉዳይ ስመለስ አደራህን ተረጋጋ፣ ተረጋጋ። እኔ አትበድ ብዬ አሁን አትበድ ተብሎ ለማን ፈቅጄ ለማን እከለክላለሁ? አገር እያበደ እኮ ነው። አንድ ላይ ዓለም እያበደ ነው አሁን። ስለዚህ አደራ ልከት ይኖረው፣ ለእብደት ልከት ይኖረው። አንድ ጫት ተቅሞ ደግሞ አረቂ አይጠጣም። እንደዚህ ነው መጨረሻ። በቃ ሰው ጫት ጠጥቶ ማነው ጫት ቅሞ አረቂ ከደገመ እንዲህ ያብዳል። የሚናገረው ነገር አያውቅም። ለታቦት ለቅዱስ ታቦት አፍ ትከፍታለህ እንዴ? በእናትህ ተለከፍክ እንዴ? አጋንንቱ አደረብህ እንዴ? ሰባት አጋንንቱ ላይ ላይ አደረ እንዴ? አበድኩ እንዴ አንተ ሰውዬ እንዴ? አንድ ሰሞን ያጨበጨብነው እኮ እኛ ሰው ትሆናለህ ብለህ ነው እንጂ ለይተህ እንዲህ ታብዳለህ ትሰክራለህ ብለህ እኮ አይደለም። ስለዚህ እባካችሁ ቤተሰብ ካለ ቅርብ ላይ የልጅ ያሬድ ቤተሰቡ ካለ ቤተሰብ እናት፣ አባት፣ ወንድም፣ ልጅ፣ ዘመድ ካለ ዘመድ አዝማድ ካለ ልጅ ጨርቅ እየጣለ ነው እንዴ። ደግሞ ለእንዳንተ አይነት አፉ ይክፈት እንደ በእናታችሁ። እኛ ስንት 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 እንሰማለን። ስንት ስንት ነው ሰምተን ጆሯችን እኮ ቆሰለ እኮ ደከመን እኮ አናረቀ። ስለዚህ እባክህ ልጅ ያሬድ ህብረተሰቡ አንድ ሰሞን ስቀል ነበር፣ በኋላ አልስቅም አለ። እንግዲህ ምን እናድርግ? በግድ እኮ አይሆንም እኮ በግድ አይሆንም። ካልሳቀ አልሳቅም እና በንዴት ተበሳጭ ተነሳስተ በብስጭት ተነሳስተ ህብረተሰቡን ለማጥቃት አትሞክር። ለዛም በሃይማኖቱ፣ ለዛም በብሔሩ፣ ለዛም በማንነቱ ምን እያንክ ነው ልጅ ያሬድ? ማን ነው የላከው? ማን ነው በአካውንት ያስገባልህ? እበድና እንደፈለግከው ነው ያለ። ተረጋጋ እሺ። በእርግጥ ወንዱ በዝታል፣ በእርግጥ ጀግናው በዝታል፣ በእርግጥ አፎ የሚከፍቱ በዝታል። በወያኔ ጊዜ አይተናችሁ ሰምተናችሁ ማናቅ ከየት እንደመጣችሁ እንዴት እንደገባችሁ ቤት በኩል እንደነበራችሁ ወንዶቹ ሴቶቹ ድብልቅልቅ ወጥተው በነበረ ሰዓት አሁን እንግዲህ እናንተ እንደዚህ አይነት ነገር እያደረጋችሁ ነው። አደራችን ተረጋጋ፣ ተረጋጋ። ለእውነት ነው። ለዚች አገር ጭንቅላታ ብዥ ብሎባታል። እንደገና የእናንተ ጭማሪ ብዥ እንዲልበት አይፈልግም። ስለዚህ እባካችሁ አጠገብ ያላችሁ ሰዎች ለዚህ ለልጅ ያሬድ ወይ ለዚህ ጸበል ቦታ ውሰዱት፣ ወይ ቁርአን አስቀርበት፣ ወይ የሆነ ነገር አርግት፣ ወይ አማኑኤል አስገቡት። እያበደ ነው ያለ ለዚህ ልጅ እያበደ ነው። ከዚህ በፊት ብዙ ነገር ሰምተናል፣ ብዙ ነገር አይተናል። ምናልባት ለዚህ ለምርቃና ይሆናል ብለን ሁለት ሶስት አራት አምስት አለፍን። ይሄ ግን ከምርቃና አልፎ ወደ አይምሮ ችግር ሊሄድ ይችላል የሚል probability ይዘናል። ስለዚህ እንድትረጋጋ እንድትመክሩት፣ ምክንያቱም ለዚህ ልጅ እያበደ ነው ያለው። ኢትዮጵያ ሕዝብ ደግሞ ቀናኢ ነው፣ ቀናኢ ነው። እንደ ለዚህ ለብሔር ሽኩቻ ለጊዜ የሆነ እንጂ በሃይማኖቱ ኢትዮጵያ ሕዝብ ቀናኢ ሕዝብ ስለሆነ ይቆጣል፣ ይናደዳል። እሳት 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 ታውቃለህ፣ እሳት ታውቃለህ። ለዚህ ለኤርታሌ ለዚህ ለእሳተ ገሞራ በሃይማኖቱ ጉዳይ ላይ ለኢትዮጵያ ሕዝብ ቀልድ አያውቅም። እና ድንገት ድንገት እንትን ለአንተ ጥሩ አይደለም፣ መብረቅ ነው የሚመታ። ለዚህ ለእግዚአብሔር ወይ ደግሞ ለምድሩ መብረቅ ይመታል። እና ተረጋጋ ለማለት ፈልጌ ነው። እርግጥ ነው አክቲቪስት የመሆን ጥልቅ ፍላጎት ሊኖር ይችላል። ፖለቲከኛ የመሆን ጥልቅ ፍላጎት ሊኖር ይችላል። ሆይ ሆይ ብሎ የሚገፋ ከኋላ ኃይል ሊኖር ይችላል። ጫት ስፖንሰር የሚሆነው፣ አረቂ ስፖንሰር የሚሆነው፣ የሞተር ነዳጅ፣ የምታምር ሞተር አለችው። በነገራችን ላይ ልጅ ያሬድ የምታምር ዶቅዶቅ የ1978 ሞዴል የምታምር ለዚች ሞተር አለችው። ለሱ ነዳጅ ስፖንሰር የሚሆኑ አካሎች ሊኖሩ ይችላሉ። ነገር ግን ተረጋጋ፣ ተረጋጋ ልጅ ያሬድ እባክህን። እና የሰው ሃይማኖት አይነካም። ሀሳብ አስተያየት ካለ እንደወረደ ቁጭ ማድረግ፣ ለዚህ ሀሳብ አልወደድኩትም ነው እንጂ ለአንተ ከጫትና ከአረቂ ለተረፈ አፍህ አይክፈት። እውነቴን ነው የምልህ፣ አትክፈተው። ከጫትና ከአረቂ የተረፈ አፍህን ልትከፍተው በጭራሽ በጭራሽ ተገቢ አይደለም። ለዛም ለኦርቶዶክስ ቤተክርስቲያን፣ ለዛም አገርን ታሪክና ማንነቱ አስጠብቃ እየኖረች እኮ ነች። ስለዚህ እባክህን አንተ እኩያህን ፈልገው፣ እኩያህን ፈልገው። አዳማጭ ልታጣ ትችላለህ፣ ልክ ነው፣ ያናድዳል። አድናቂ ልታጣ ትችላለህ፣ ያናድዳል። ተመልካች ልታጣ፣ ማንም ከቁብ ላይቆጥር ይችላል፣ ያናድዳል። ግን በቃ ምንም ማድረግ አይቻልም። ስራ መቀየር፣ ሙያ መማር፣ ለቧንቧ ስራ፣ ለኤሌክትሪክ ስራ፣ ለጅብሰም ስራ፣ ለሴራሚክ ስራ፣ ለዚህ ለንግድ ሱቅ በደረቴ፣ አቅሙ ካለ ደግሞ ቡቲክ መክፈት፣ በቃ ስራ ለውጠ ኑሮን መኖር፣ ፀጉርን መቆረጥ፣ ሰው መምሰል፣ ለእንደዚህ ነው እንደዚህ አይነት ነገር ነው እንጂ የግድ ካልሰማችኝ እኔ ኮሜዲ ካልሆንክ ወይ አክቲቪስት ካልሆንክ እንትን ፕሮቴስታንት እሰድባለሁ፣ ኦርቶዶክስ እሰድባለሁ፣ ለሙስሊሙ እናገራለሁ። ከዛ በኋላ መነጋገሪያ እሆናለሁ። መነጋገሪያ ከሆንኩ ደግሞ ዩቲዩብ ላይ ተመልካች አገኛለሁ። ከዛ በኋላ እንጀራ አገኛለሁ። እንደ እኮ ይህ እኮ በቃ በጭራሽ የማይሆን ነገር ነው። ከጫት መልስ አረቂ ቤት አትሂድ። እኔ በጣም ልነግረው የምፈልገው ነገር ከጫት መልስ አረቂ ቤት አይክድም። ጨርቅ ነው የሚያስጥል፣ ያሳብዳል። እንደ አሁን የምትናገረው ንግግር ለዚህ ጸያፍ ንግግር እኮ እውነት ነው የምልህ። እንዴ ሰባት አጋንንት ላይ ላይ አለ፣ በቃ ወይ ሰባት አጋንንት አለ ወይ ጫት ላይ አረቂ ደግመበታል። ለዚህ ደግሞ ኦፍሳይድ ነው የሚያደርገው ኦፍሳይድ። ስለዚህ እባካችሁ ቤተሰብ ካለው፣ ወንድም እህት ካለው፣ ጎረቤት ካለው ለዚህ ልጅ ምከሩት። እያበደ ነው ያለ፣ እያበደ ነው ያለው። እውነት አንድ ሰሞን ስቀንለት ነበረ፣ አልሳቅንም። በቃ ከዛ ደበረን እኮ ዋ ለእኛም እኮ አንድ ሰሞን ስቀውልን ነበረ። አንስቅም ካሉ ደግሞ መብታቸው ነው ለህብረተሰቡ። ህብረተሰቡ የማይስቅበት ማዕት አይነት ጉዳይ አለው። ስለዚህ አታስገድደው። ለህብረተሰቡ ካልሳቃችሁልኝ እሰድባችኋለሁ፣ አዋርዳችኋለሁ፣ ሃይማኖታችሁን፣ ብሔራችሁን እኔ ለእከሌ ጋር በድኜ እንደዚህ ማን አንሰማኛ እንኳን እንዳንተ አይነቱ ጨዋራ ጭርጭራ አንሰማም አልከው ያለት አንሰማም። ስለዚህ እናንተም ምከሩት፣ በ comment ልጅ ያሬድ ተረጋጋ እያላችሁ ጻፉለት፣ inbox አድርጉለት፣ እርዱት። አጠገቡ ያላችሁ ሰዎች እርዱት፣ ልጅ እያበደ ነው ለማለት እወዳለሁ። ሀሳቡ ከወደዳችሁት አዎ ሰውዬ ተረጋጋ በሉት። ለዛ ሀሳቡ like ስጡት። አይ ለኔም ለልጅ ያሬድም ካልተመቸናችሁ ደግሞ እንደዚህ ትጹቅጹቅ ማለት መብታችሁ ነው። መልካም ቀን ይሁንላችሁ። Peace.